ሰላም ቤተሰቦች፣ እንዴት ናችሁ? ከቢኤችቲቪ አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ አረጋለሁ። አሪፍ ቀን እያሳለፋችሁ እንደሆነ ተስፋ አረጋለሁ። The Blues ቼልሲ እንግዲህ እንደምታውቁት ዛሬም አሁን ያደረገውን ጨዋታ በሚገርም ሁኔታ 2-0፣ ደርቢ ነው በነገራችን ላይ የጨዋታ፣ ይሄን ደርቢ ጨዋታ 2-0 በሆነ ውጤት አሸንፎ ለጊዜውም ቢሆን መሪ ሆኗል ቼልሲ። ይሄ በጣም እኔ የማደንቀው በዚህ ሰዓት የቼልሲ የማሸነፍ mentality ው በጣም ከአምና የተለየ ደረጃ ላይ እንደደረሰ ማየት ትችላላችሁ በዚህ ጨዋታ ላይ። ምክንያቱም እውነቱን ለመናገር ጥሩ አልተጫወቱም ነበር። በመጀመሪያው ግማሽ ላይ ቼልሲ የተወሰነ ጥሩ ያለመጫወት ነገር ነበራቸው። ሆኖም ግን ከረፍት በኋላ አስተካክለው እሱን ገብተዋል። ቢሆንም ግን ይሄ ከባድ ጨዋታ ነው። እንደምታውቁት ደርቢ ነው፣ ፉልሃም ነው። ፉልሃም ደግሞ አምና ራሱ በስታምፎርድ ብሪጅ መጥቶ በቼልሲ ሜዳ ላይ አሸንፎን መውጣቱ ይታወቃል ያኔ ማለት ነው። እና አሁን ቼልሲ 2-0 ፉልሃምን በስታምፎርድ ብሪጅ እንግዲህ አሸንፎ ከሶስት ጨዋታዎች 7 ነጥብ አግኝቶ ቼልሲ መሪ ሆኗል። በዚህ ሰዓት ላይ እንግዲህ ለጥቂት ሰዓታትም ቢሆን መሪ ሆኗል። ግን የሚገርም የሚገርም ብስለት የነበረው ጨዋታ ነበር። በነገራችን ላይ ቼልሲ ያደረገው የመጀመሪያውን ጎል ያስቆጠረው የተለመደው ሌላ ማን ሊሆን ይችላል? ጃኦ ፔድሮ ነው። እንግዲህ ጃኦ ፔድሮ ምን አይነት ፈራሚ እንደሆነ ልነግራችሁ አልችልም። እንግዲህ እናንተ የምታውቁት ነው። ጃኦ ፔድሮ በዚህ ሰዓት በጣም በጣም ወሳኙ የቼልሲ ተጫዋች እየሆነ ነው ያለው። ምክንያቱም ኮል ፓልመር በዚህ ሰዓት ጉዳት ላይ ነው ያለው። የብሽሽት ጉዳት ይዞ ዛሬም አልገባም ኮል ፓልመር እና በዚህ ዋና ተጫዋቻችን የነበረው ኮል ፓልመር ነው እንደምታውቁት፣ እና ያለሱ ደግሞ ጨዋታዎችን ማሸነፍ መጀመር ቼልሲ በጣም የሚገርም ነገር ነው። የጃኦ ፔድሮ እና የኤስቲቫኦ ዊሊያን በቼልሲ ቤት መኖር በጣም በጣም የቼልሲን የማሸነፍ ንጻሬ ከፍ እንዲል ያደረገው ይመስለኛል። እና በጣም የስንቱን ነግራችሁ ብቻ የጃኦ ፔድሮ ግን እንቅስቃሴ የሚገርም ነበር ዛሬ። ምንም ኳስ ብዙም ባይነካ ራሱ፣ የሆነ ከጨዋታ ጋር ተሳትፎ ባይኖረው ራሱ አንድ ኳስ ካገኘ ማግባት የሚችል አይነት፣ መጨረስ የሚችል አይነት ተጫዋች መሆኑ ነው። በተለይ ደግሞ ከቴስታ ጋር ጎበዝ ከመሆኑ የተነሳ የጭንቅላት ኳስ በጣም ጎበዝ ነው ጃኦ ፔድሮ። እና ዛሬም ያስቆጠረው ኳስ ከማዕዘን ምት የተሻገረችውን ከኤንዞ ፈርናንዴዝ እንግዲህ ከማዕዘን ምት የተሻገረችውን ኳስ የሚገርም ቴስታ ነው እንግዲህ ከመረብ የቀላቀላት። ከረፍት ሊወጡ ቼልሲና እንግዲህ ፉልሃም ከረፍት ልክ ሊወጡ 45 ደቂቃ አልፎ ተጨማሪ ደቂቃ ላይ በ48ኛው ደቂቃ አልፎ በ8 ደቂቃ ተጨምሮ በዛ ሰዓት ውስጥ ነው ያስቆጠረው ጃኦ ፔድሮ። የሚገርም ጎል ነበር። እውነት ለመናገር ቴስታው በጣም quality ያለው ቴስታ ነው። እኔ ለጃኦ ፔድሮ 8.5 ከ10 እሰጠዋለሁ። የዛሬ እንቅስቃሴው በጣም የሚገርም እንቅስቃሴ ነበር ያደረገው ጃኦ ፔድሮ። ደግሞ ቼልሲ በ clean sheet መውጣቱ ራሱ በጣም አስገራሚ ነገር ነው። ሁለተኛውን ኳስ እንግዲህ በፔናልቲ ነው ያስቆጠርነው። ፔናልቲውን ከረፍት በኋላ ልክ እንደገባን የተወሰኑ 5 ደቂቃዎችን እንደተጫወትን ነው ወዲያውኑ ነው ትሬቨር ቻሎባ ለማሻማት እንግዲህ cross ያደረጋትን ኳስ የፉልሃሙ ተከላካይ በእጁ በመንካቱ ምክንያት ፔናልቲ ተሰጠ። ያን ፔናልቲ ደግሞ ኤንዞ ፈርናንዴዝ ከመረብ ቀላቀለው። እኔ ያው ጃኦ ፔድሮ ቢመታው ደስ ይለኝ ነበር ፔናልቲውን። ምንም ፔናልቲ ስትሆን እንደማያውቅ ታውቃላችሁ ጃኦ ፔድሮ። ዞሮ ዞሮ ትንሽ nervous ነበር። ሆኖም ግን ኤንዞ ፈርናንዴዝ ግን ጎሉን አስቆጥሯል በአስገራሚ ሁኔታ። 2-0 ቼልሲ መምራት ቻለ። በመጀመሪያው አጋማሽ በነገራችን ላይ ፉልሃሞች አንድ ጎል አስቆጥረው ያው ጎሉ በትሬቨር ቻሎባ ላይ በተሰራ ስህተት ስለነበር፣ በ foul ስለነበረ ተሽሯል። እውነት ለመናገር ጎሉ እኔ ጎል አይደለም፣ መሻሩ በጣም ትክክል ነው ነው የምለው። ብዙ pundit ኦች ግን ይሄ ጋዜጠኞች ምናምን ግን መሻር አልነበረበትም ጎሉ ምናምን እያሉ ነው። በጣም የሚያስገርም ነገር ነው። ምክንያቱም ጎሉን ሲያገባው ልጁ ትሬቨር ቻሎባ ላይ እግሩን ረግጦት ነው ያገባው ኳሱን ይዞ ሄዶ። ስለዚህ ያ ደግሞ foul ሊሆን ይገባል። ትሬቨር ቻሎባ ዛሬ ትሬቭ የሚገርም እንቅስቃሴ ነበር ያደረገው። በጣም በጣም እኔ የትሬቨር ቻሎባ እንቅስቃሴ ዛሬም ለቼልሲ ምን ያህል ወሳኝ እንደሆነ፣ ይሄ ልጅ አንገቱን ደፍቶ እየሰራ በዋናው ቡድን ላይ ተሳትፎ ማድረግ እየቻለ መምጣቱን፣ እየበሰለ መምጣቱን የሚያሳይ ነው። የኮልዊልን ነገር ለማስረሳት እየሞከረ መሆኑን የሚያሳይ ነው። እንደውም ስታቲክሱን እያየው ነበር ከጨዋታው በኋላ የትሬቨር ቻሎባ እና 90% pass accuracy ነበረው በጨዋታው ላይ እና በጣም የሚገርም ነበር። የሚያቀብላቸው ኳሶች ሁሉ የሚገርም ነበር። አንድ ኳስ ራሱ ለጃኦ ፔድሮ ያለቀለት ኳስ በረጅሙ ሰጥቶት ነበረ። እሱን ግን ያው ከበረኛ ጋር ተገናኝቶ መጨረስ አልቻለም እንጂ ጃኦ ፔድሮ የሚገርም ኳስ assist አድርጎለት ነበረ ትሬቨር ቻሎባ። ከዛ ውጪ 11 duel እንግዲህ በጣም እንግዲህ 11 ኳሶችን ማሸነፍ ችሏል። ከፉልሃም ተጫዋቾች ጋር በደንብ ተጋፍቶ።
ተጋፍጦ 11 ኳሶችን ማሸነፍ ችሏል። ሶስት tackle ኦችን ከአምስት tackle ሶስቱን ማሸነፍ ችሏል። እንዲሁም አራት ደግሞ interception ማድረግ ችሏል። ቻሎባ ዛሬ አራት interception በጣም ከባድ ነው በአንድ ጨዋታ። ሁለት ጊዜ ደግሞ በጣም በ counter attack የመጣበትን recovery በማድረግ ኳስ አስጥሏል ማለት ነው። Block አንድ block አድርጓል። አንድ ደግሞ clear አድርጓል ኳስ፣ እንግዲህ ከኳሱን ከ penalty box clear አድርጓል ማለት ነው አንድ ኳስ። እንዲሁም ደግሞ ሶስት ጊዜ foul ተሰርቶበታል። ሰርቷል ሳይሆን foul ተሰርቶበታል። ቻሎባ ምንም foul አልሰራም ቻሎባ እና ምን አይነት performance ዛሬ እንዳሳየ የቻሎባ በጣም አስደናቂ ነው። የልጅ አንገቱን ደፍቶ ዝም ብሎ በቼልሲ ቤት ጸባዩን አሳምሮ ዛሬ ላለበት ደረጃ ላይ የደረሰ ምርጥ ተጫዋች ነው። ደርቢ ነው በነገራችን ላይ፣ ይሄ የፉልሃምና የቼልሲ ጨዋታ ቀላል የምትሉ ጨዋታ አይደለም። ፉልሃም ስለሆነ ቀላል የሚባል አይደለም። አምናም እኛን አሸንፎ ነው የመጣው። ከማንቸስተር ጋር ባለፈው ሳምንትም የነበረው ጨዋታ አይታችሁታል። በጣም ከባድ ነበረ። በደንብ ተጫውቶ ነበር፣ ሊያሸንፍ ደርሶ አቻ ይዞ ወጣው ባለፈው እና ቼልሲ እንደምንም በቃ ይሄ የትልቅ አይነት ቡድን እንቅስቃሴና mentality ነው እየሄደ ያለ የቼልሲ ጨዋታ። በነገራችን ላይ ሌላ በጣም ያስደነቀኝ ቼልሲ በቆመ ኳስ ማለት ነው ልክ እንደ አርሰናል አሁን ማግባት ቀጥሏል። በቃ እኔ በጣም ነው የገረመኝ ቼልሲ በቆመ ኳስ ማግባቱ ማለት ነው። ምክንያቱም ባለፈው ከዌስትሃም ጋር በነበረው ጨዋታ ቼልሲ ሶስት ኳስ አግብቷል ከቆመ ከ corner። አሁን በዚህኛውም ጨዋታ ደግሞ አንድ ኳስ አግብቷል በጃኦ ፔድሮ። እንደገና ደግሞ ሌላ ራሱ ኮርናዎች ሲመቱ በጣም አደገኛ ከጎል ጫፍ ነው እንግዲህ ፉላሞች እያወጡ የነበሩት እና ያንን ስታስቡት የሚገርም ይሄ የ set piece coach ኡ ወይም የቆመ ኳስ አሰልጣኙ በትክክል አሁን የቆመ ኳስን ቼልሲ እንዲጠቀሙ በደንብ ያሳያቸው ይመስለኛል እና የተረዱ ይመስለኛል። የሚገርም ማለት ነው፣ የሚገርም እንቅስቃሴ ነበረ። በጣም ትልቅ ድል ነው ለቼልሲ፣ የሚገርም ድል ነበረ። ኤንዞ ፈርናንዴዝም ያው በጣም አሪፍ እንቅስቃሴ አድርጓል። አንድሬ ሳንቶስ ተቀይሮ ገብቶ እሱም ጥሩ እንቅስቃሴን ሲያደርግ ነበረ። እነ ኢስቲቫኦ ዊሊያን ጥሩ እንቅስቃሴ አድርጎ ነው የወጣው። እነ ጄሚ ጊተንስም ተቀይሮ ገብቷል 20 ደቂቃ ሲቀረው እሱም ጥሩ እንቅስቃሴዎችን አሳይቷል። ሪሲ ጄምስ ትንሽ አልገባም። በሱ ትንሽ ቅር የሚያሰኘው የሪሲ ጄምስ አለመጀመሩ ነው። ሆኖም ግን ያው ማሎ ጉስቶም አሪፍ እንቅስቃሴን አድርጎ ነው እንግዲህ ቼልሲ 2-0 በማሸነፍ 3 ነጥቡን አስጠብቆ ወጥቷል። የትልቅ ቡድን የዋንጫ ቡድን mentality ይዞ ነው ዘንድሮ ቼልሲ እየተንቀሳቀሰ ያለውና የሚገርም ቀን ነበረ። የእንግሊዝ ፕሪሚየር ሊግ እንግዲህ ቀጥሎ ይደረጋል። በነገራችን ላይ ኒኮላስ ጃክሰን ወደ ባየር ሙኒክ ሄዷል። ባለፈውም እንዳልኳችሁ ኒኮላስ ጃክሰን ወደ ሙኒክ በ15 ሚሊዮን የውሰት ውል በ15 ሚሊዮን ዩሮ ይሄዳል ብዬ ነግራችሁ ነበር። እንግዲህ እንደተባለውም ዛሬ በ15 ሚሊዮን ዩሮ የውሰት ውል ሄዷል ማለት ነው ወደ ባየር ሙኒክ። ትንሽ ግን በዚህ በፉልሃም ጨዋታ በነገራችን ላይ አንድ የረሳሁት ነገር፣ በፉልሃም ጨዋታ ላይ በጣም ትንሽ የሚደብረው ነገር የሊያም ዴላፕ ገብቶ ገና በ15ኛው ደቂቃ ላይ በ hamstring ጉዳት መውጣቱ ነው እና እግሩ ተሸማቆ ወጥቷል። ሊያም ዴላፕ ምን ያህል ጊዜ እንደሚቆይ አይታወቅም። ግን የ international break 2 ሳምንት መኖሩም አንድ ነገር ነውና ዞሮ ዞሮ ግን ቼልሲ አሸንፎ ወጥቷል። እንግዲህ ቼልሲ ወደፊት ይቀጥላል። አሁንም peace ይመቻችሁ። መልካም ጊዜ ይሁንላችሁ። Subscribe ማድረጋችሁን እንዳትረሱ። ቻው።